የዜግነት ፖለቲካን በተቋም ደረጃ institutionalize ለማድረግ ምን እየሰራ ነው የሚለው እንግዲህ ይሄ የብዙ ጥያቄዎች መልስ ነው የሚሆነው። አንዱ ትልቁ ችግር ኢትዮጵያ ውስጥ በዜግነት ፖለቲካ በኩል የሚመጡት ኃይሎች የገጠማቸው 27 ዓመት በሙሉ የነበረው ስርዓት በዘር ላይ እና በብሔር ላይ ለሚሉ ድርጅቶች ለም መሬት ፈጥሮ የሚደራጁበትንና አመለካከታቸውን አስተያየቶቻቸውን የሚያሰፉበትን እድል ፈጥሮ በዜግነት ፖለቲካ ላይ የሚሄደውን አመለካከት ጠቅላላ ያቀጨጨበት ሁኔታ ነው። ስለዚህ ገና ሲጀመር ለውጡ ሲመጣ የአደረጃጀት አቅም ልዩነት በሁለቱ አመለካከቶች ደረጃ ተፈጥሮ ነው የመጣው። ያንን አደረጃጀት አቅም ለማስተካከል ነው ስራ እየሰራ ያለ ነው። ትልቁ ነገር አሁን ያየነው ነገር በዜግነት ፖለቲካ የሚያምነው ሰው በቁጥር ይደመር ቢባል በብሔር ወይ በዘር የሚያምነውን 4-5 ጊዜ ሊያጥፈው የሚችልበት ሁኔታ ነው ያለው። ነገር ግን የዘር ፖለቲካ እንዳልኩት የመደራጀትም ስፋት ያለው ሚዲያ የመጠቀምም ጠቅላላ ስርዓቱ እነሱን የሚያገለግል በመሆኑ የተነሳ ከዘር ፖለቲካ ጋር ከፍተኛ የሆነ ሀብትና ጥቅም ያካበቱ ከህዝባቸው ጋር ለአንዲት ቅንጣት ያህል ጥቅም ጋር የማይገናኙ ኃይሎች የሚያደርጉትን ጥረት በህዝብ ስም እንደሚያደርጉት አድርገው እያስተጋቡ ሁሉም ህዝብ ይህ አመለካከት እንዳለው አድርገው የሚያቀርቡበት ሁኔታ ስላለ ግራ ልንጋባ እንችላለን። ድርጅታዊ አቅም ማመጣጠን ነው መጀመሪያ ከእነሱ ጋር ለሚደረገው ትግል ጉልበት የሚሆነው። ሚዲያውን መጠቀም ይቻላል፣ ያስፈልጋል። ምክንያቱም ድርጅታዊ አቅም ይሰጣል። በሚዲያ ደረጃ በሚሰራ ስራ ቅድም ያልኩትን ችግር እያለፉ መስራት ይጠይቃል። ድርጅታዊ አቅም ከሌለው ግን የዜግነት ፖለቲካ በምንም አይነት መንገድ እነሱ ሊደረደር አይችልም። ስለዚህ ቅድሚያ ስራችሁ ምንድን ነው ሲባል 3 ጊዜ 3 ስራ አለን ነው የምለው ያለው ማደራጀት፣ ማደራጀት፣ ማደራጀት። አስቸጋሪ ሁኔታም ቢኖር የተፈጠረችዋን የዲሞክራሲ ዕድል ተጠቅሞ ስፋት ያለው መዋቅር በመላው አገሪቷ መዘርጋት ካልተቻለ በስተቀር ቅድም እስክንድር ነጋን አንድ ሰው ገልጾታል ያለው ግለሰብ ነው እስክንድር ነጋ። ድርጅታዊ መዋቅር አያስፈልገውም ያለው። ነገ ጠዋት እስክንድር በሚያቀርባቸው አስተያየቶች አማካኝነት ግጭት ቢነሳ የእሱን አመለካከት በአሸናፊነት ማውጣት የሚያስችል ድርጅታዊ መዋቅር የለውም። ስለዚህ ድርጅት እንደ እስክንድር ነጋ ሊናገር አይችልም። ድርጅት አሸናፊነቱን ባረጋገጠ መንገድ የተደራጀ ህዝብ የደረጀ መዋቅር ይዞ የራሱን ስትራቴጂ የራሱን ታክቲክ መንደፍ አለበት። ያለ እስከ ጥርሳቸው የታጠቁ የክልል ኃይሎች ለምሳሌ ወያኔ ልንገራቸው 1.2 ሚሊዮን ሚሊሻ አለው። በዘመናዊ መልኩ ያደራጀው ማለት ነው። ከነ መትረየስ ከነ RPG አስታጥቆ እንደ regular ወታደር ነው። ከማዕከላዊ መንግስት በላይ ጉልበት አለው። ልዩ ኃይል አለው፣ ፖሊስ አለው፣ ደህንነት አለው። ሌሎችም አላቸው፣ ግን እንደሱ አይደለም። ከዚህ ኃይል ጋር ዝም ብለህ ተነስተህ ደንፍተህ አንዳንድ ቦታ ላይ ዛሬ እንደምንሰማው ወደ ውጊያ እገባለሁ ብትል ይሄ ይቀዳል። እየሰሙት ነው። አሁን ሌላ ቦታ ላይ ያሉት የአማራን ህዝብ ቅስም የሚያሰብር ውርደት ውስጥ ሊጨምሩበት የሚችል አይነት ጩኸት መጮህ ጀግንነትና ለህዝብ መቆርቆር አይደለም። ስለዚህ ይህን በደንብ ሊሰሙት ይገባል። ያለው ፖለቲካ የዚህ አይነት ነገር አይደለም። ፖለቲካ ሌላም ችግር አለ። እና አብይ የለውጥ ሰዎች መሆናቸውን በራሳችን አቅም እንመዘዛለን። በተለይ ዶክተር አብይን በሚመለከት በምንም አይነት መንገድ የዘር ፖለቲካ አያዋጣም ብሎ እንደሚያምን እርግጠኛ ነው። ነገር ግን እሱን እንደኛ በዜግነት ፖለቲካ ላይ የዘረጋው መዋቅርና ጉልበትና ድርጅት ስለሌለው ሌሎቹ በሚጮሁበት ሰዓት ላይ አልፎ አልፎ እንደ ትናንትናው በሌላ ቀን እንደሚናገረው ነሮት ፊቱ ላይ የምታዩትን ቁጣና ምሬት ያለበት ንግግር ከማድረግ ማለፍ አልቻለም። እሱም ታክቲክ ስትራቴጂ ነድፎ ይሄ የሚለው አገር የሚጠቅም ሀሳብ እንዴት ተግባራዊ መሆን ይገባዋል የሚለውን ነገር መስራትና ማጥናት ካልቻለ በየአደባባዩ የመጣ ቢናገር 27 ዓመት የተደራጁ ገንዘብ ያላቸው ኃይሎች በሙሉ በቀላሉ ጩኸቱን ከቁም ነገር ላይ ቆርጦ የሚችልበት አልፎም ወደ ሌላም ነገር ወደሚሄዱበት ሊያመጣ ይችላል። ስለዚህ ፖለቲካው የተወሰነ ጥበብ ይጠይቃል፣ ትዕግስት ይጠይቃል፣ ዘዴ ይጠይቃል። በጩኸት የሚሆን ነገር የለም። ቅንጅትና ህብረት 97 ላይ 100% ነው ያሸነፉት ያለው። እኔ ለወያኔ እስር ቤት የነበርኩበት ጊዜ የጻፍኩት ወረቀት ላይ ከ70 ወንበር በላይ አላገኛችሁም ነው የነበረው የፖለቲካ አመራረጥ። እንኳን ሰው አይደለም ቅንጅትና ህብረት ውሻ አቅርቦ ቢሆን ኖሮ ይመረጡ ነበር ነው የሚለው። ውሻ logic ኡን ነው በደንብ በስነ ስርዓቱ አስቀምጨዋለሁ። Logic ኡ ምንድን ነው የነበረ ያለው? EPRDF የሚባል ድርጅት ኢትዮጵያ የሚሉ የሚወክል የለም። EPRDF የትግራይ ድርጅት ነው፣ TPLF ነው ህዝቡ ያለው።
አማራም ክልል፣ ኦሮሞም፣ ደቡብም ውስጥ ያለው በሙሉ ህዝብ በትግራይ ድርጅትነት ለፈረጀው EPRDF መልአክ ቢያመጣም የማይመርጥበት ሁኔታ ነው ውስጥ የጨመረው ያለው። ፖሊሲም አላየም። እንደሚወራው የምሁራን ክርክር ስለመጣ አይደለም ህዝብ የመረጠ ያለው። የለየለት ዘረኛ የሆነ ድርጅት ሽፋን አድርጎ የመጣው አባዱላን የሚያምጣ፣ በረከትንም ያምጣ፣ አንዱን ጉራጌ አንድ አማራ ያምጣ ዜሮ ያገኙበት ሁኔታ የፈጠረው እነዚህ በሙሉ የ TPLF አባላት ናቸው ነው ያለው ህዝቡ። ዘራቸውን አይደለም የተመለከተው። ግን ያንን ያህል ድል ያገኙ ድርጅቶች ለምንድን ነው አሁን በቅርቡ እንደታየው አይነት ህዝባዊ እምቢተኝነት አስነስተው የህዝብን ድምፅ ማስከበር ያልቻሉት ለሚለው መልሱ አንድም ድርጅታዊ መዋቅር አልነበራቸው። ምን ያውቀዋል? በወረዳ ደረጃ ኢትዮጵያ ውስጥ ፖለቲካ በአየር ላይ የሚሆን ነገር አይደለም፣ በቀበሌ አይደለም። ከቀበሌ በታች ወርዶ ሰው መደራጀት መቻል አለበት። ጥሪ ስታደርግለት 10 ሰው ወይ 1000 ሰው፣ 10,000 ሰው አይደለም፣ በሚሊዮን የሚቆጠሩ ሰዎች በአንድ ቀን በባዶ እጃቸው መንግስት ምንም ማድረግ ታንክና መድፍና መትረየሱ ዋጋ የሌለው ማድረግ የሚያስችል ድርጅታዊ ብቃትና እምነት ያለው organization መፍጠር ይጠይቃል። በዚህ መንገድ ካልተሄደ ሌላ የሚሰራ ነገር የለም። እየሰራን ያለ ነው። አስቸጋሪ ሁኔታ ውስጥ ነው እንዳልከው። አሁን እዚህ የተነሳ ጥያቄ አለ። በአብዛኛው በአማራ ክልል ነው። አዎ፣ በአማራ ክልል ነው። ምክንያቱም ኢትዮጵያዊነትና አማራነት ተሳስረው ለረጅም ጊዜ የቆዩበት ሁኔታ ዘረኛ የሆነን ነገር ረጅም ዘመን በመቋቋም ደረጃ አሁንም ቢሆን የዘር ፖለቲካ አያዋጣም የሚል ግንዛቤ በስፋት ያለበት ቦታ አማራ ክልል ስለሆነ በስፋት አማራ፣ ሌላው ካለው እነግራቸዋለሁ። አሁን ሆሳዕና ላይ ልናደርግ የነበረው ስብሰባ በሚኒስቴር ደረጃ ከምሽቱ 11 ሰዓት ተደውሎለት የዞን አስተዳዳሪው ከልክሎ ፍቀድ ከተባለ በኋላ በማግስቱ ፖሊስ አቁሞ ወደ ስብሰባ የሚሄደውን ሰው ነው የከለከለው እንዳይመጣ። የተናገረውን ነገር እዚህ የሚቀዳ ከሆነ እንዲሰማው እንደገና ለማድረግ ምንድን ነው ያለው? የኛ አለ። የኛ ሲል እንግዲህ ፕሮፌሰር ነው ያለው። የኛ ፕሮፌሰር በፈረስ ታጅቦ በገዛ ክልሉ ሳይጎማለል እንዴት አንድ የጉራጌ ፕሮፌሰር እኛ ክልል መጥቶ ይጎማለላል ነው ያለው። የእሱ ፕሮፌሰር ማነው? ዶክተር በየነ መሆኑ ነው። ገብቶሃል? እንዲህ ነው የተናገረው። ይሄ ቃል በቃል ነው የሚናገረው ያለው። በሌሎች ክልሎችም ተመሳሳይ የሆኑ ነገሮች አሉ። አሰላ ላይ፣ ጅማ ላይ አስቸጋሪ ሁኔታ ውስጥ ነው ስራ እየተሰራ ያለው። ይሄን ለማቃለል የተለያዩ ዘዴዎች እየተሄደ ነው። አንዱ አሁን ነገ በተነገ ወዲያ በአደባባይ ሁላችሁም የምታዩት የስነ ምግባር ኮድ የሚባል አለ። ኢህአዴግንም ራሱንም ማስገደድ የሚችል፣ በየትኛውም ቦታ ማንኛውም የፖለቲካ ድርጅት የሚያደርገውን እንቅስቃሴ ማደናቀፍ በሕግ የሚያስጠይቅ መሆኑን ሁሉም ፓርቲዎች የተስማሙበት፣ በአደባባይ ለሕዝብ ቃል የሚገቡበት፣ ሁሉም እየታዩ የሚጸድቅ ሕግ አለ። ያ ከተቋቋመ በኋላ ደግሞ ሌሎች ቦታዎች ላይ እናየዋለን። እኛ ባለን ግምት ግን አሰላም ይሁን ጅማ ልክ አዳማ ላይ እንደታየው የዛ አይነት ስብሰባ ቢጠራ የዘር ፖለቲካ አራማጆችን የሚያስደነግጥ የሰው ኃይል እንዳለ እናውቃለን። ያን ጊዜ የሚታየውን ይሆናል። እዛም ቢሆን የድርጅት ስራ መስራት ይጠይቃል ማለት ነው።